Hi guys፣ እንዴት ናችሁ? ሰላም ናችሁ? በረከት ማቱሳላ እባላለሁ ከቪቫ ፕሮዳክሽን። ዛሬ የምናየው የሰርግ ፎቶግራፍ style ወይም posing በሚለው ላይ discuss እናደርጋለን። መልካም ጊዜ፣ እንድትከታተሉን በትህትና እንጠይቃለን። አሁን ዛሬ በ posing ወይም የሰርግ style፣ የ wedding photography ወይም የሰርግ ፎቶ ሰዎች ሰርገኛውም photographer ኡም እንዲመቻቹ በዛ በዕለቱ ጊዜ መስክ specially መስክ ሲወጡ እንዲመቻቹ በሚል style ኦችን basic የሆኑ ነገሮችን ለማሳየት ነው ዛሬ የመጣሁት። እነዚህን ነገር እንከታተላለን። አሪፍ ጊዜ እናሳልፋለን። Thank you። ከአንደኛው እንጀምር። አሁን ከዚህ ፎቶግራፍ ብንጀምር አንደኛው መስክ ፎቶ ስትወጡ ምንድን ነው ሁለቱም ቆሞ በሚለው እንጀምራለን። Basic ነው ይሄ። ሁለቱም ሰው ቆሞ ወይም bride ኡም groom ኡም ወይም ሰርገኛውም ሙሽሪትም ሙሽራውም ካሉበት ቦታ ቆሞ ይጀመራል። Basic ነው ይሄ። አንደኛ ካሜራውን ያያሉ፣ ሁለተኛ እርስ በርሳቸው ይተያያሉ፣ ሶስተኛ አንዳቸው ካሜራውን ሲያዩ አንዳቸው ደግሞ ባል ካሜራ ሲያይ ሚስት ደግሞ ባልየዋን ታያለች። እንደዚህ criss cross በማድረግ ፎቶቸውን መስራት ይችላል። ይሄ ቆሞ ባሉበት የትኛውም ቦታ ሊሆን ይችላል። ቆሞ ባሉበት ይሄን ነገር ማድረግ እንችላለን። ሌላው ደግሞ ምንድነው በዚሁ እዚሁ ላይ እንዳለን ምንድነው ጆሮዋ ላይ የሆነ ነገር እንዲነግራት፣ ዝም ብሎ የሆነ የሚያስቃትን ነገር እንዲነግራትና fun እንድታደርግ፣ እንድትስቅ፣ trick እንድትሆን ወዲያውን የሆነ የሚያስቃትን ነገር፣ እሷን የሚያስቃትን ነገር በጆሮዋ እንዲያወራት ማድረግና fun መፍጠር ትችላላችሁ። ሌላው ደግሞ ምንድነው እሱ ከፊት ሆኖ እሷ ከኋላ ሆና ሁለቱም ሌላ ቦታ ሲያዩ ማድረግ ትችላላችሁ። አሁን የምታዩት ፎቶ ላይ ሁለቱም ሌላ ቦታ እያሉ ሁለቱም እያዩ ነው የተነሱት። ሙሽሪትን ከፊት ታደርጋታላችሁ ወይም ሙሽራውን ከፊት ታደርጋላችሁ፣ በመቀያየር ማለት ነው። በመቀያየር ማሳየት ትችላላችሁ። ሁለቱም ሌላ ቦታ እንዲያዩ፣ ወደ ካሜራው ቢያዩ የሚለውን ነገር እዛው መረዳት ትችላላችሁ። አሁን ሁልጊዜ ምንድን ነው እርስ በርሳቸው ሲተያዩ ሙሽሮቹ ሁልጊዜ ለ bride ወይም ለ groom ወይም ለሰርገኛዋም ለሙሽሪትም ለሙሽራውም ጥሩ feeling ይፈጥራል። እንዳይተፋፈሩ፣ እንዳያፍሩ። ሁሉም ሞዴል አይደለም። ሁሉም ሌላ profession ያለው ሰው ነው። ሁሉም ሌላ ሌላ ስራ የሚሰራ ሰው ስለሆነ በዛ ወቅት ላይ ግን ጥሩ እንዲሆኑ ማድረግ ያለብን ምንድን ነው እንዳይተፋፈሩ ማድረግ እና ካሜራማን ጋር ጥሩ match እንዲኖራቸው ማድረግ የሚቻለው ሁለቱም perfectly ሰርገኞችም ካሜራማኑም ሁለቱም አሪፍ ሲሆኑ፣ combination ኑ አሪፍ ሲሆን፣ ሲደማመጡ ማድረግ ይቻላል ማለት ነው። ቆመው ብዙ አይነት style ኦች አሉ። አንገታቸውን የሚከለብሱ አሉ። ቀና ማለት ይችላሉ፣ ዝቅ ማለት ይችላሉ። የተለያዩ። ይሄ pose number one ነው። Number one ነው። ብዙ ፎቶዎች ናቸው። ያን እናንተ እያያችሁ ማድረግ ትችላላችሁ። ሁለተኛው pose ምንድን ነው? Walking pose የምንለው ነው። ምንድን ነው ሁለተኛው? ወይ ከጀርባቸው ሲሄዱ ማንሳት ትችላላችሁ፣ ሲመለሱ ማንሳት ትችላላችሁ። ሰርገኛውም ሲሄድ ይሄንም ማስታወስ የሚችሉበትን condition መፍጠር፣ ሲሄዱና ሲመለሱ back ኣቸውን ጀርባቸውንና ፊታቸውን ሲመለሱ walk ማድረግ ሲችሉ ይሄን ነገር ማድረግ ትችላላችሁ። ሌላው ደግሞ እሱ ወይ እየመራት፣ እሱ ከፊት ሆኖ እየመራት ባለው እሱንም ማድረግ ትችላላችሁ። በእንደዚህ አይነት መንገድ ሲሄዱና ሲመለሱ የሚለውን ነገር ወይም ሲሄዱ እሷ ከኋላ ዞር ብላ እንድታይ ማድረግ የምትችሉበትን condition ወይም ሙሽሮችም ፎቶ አንሺውም ይህን ነገር ማድረግ ይችላል ማለት ነው። ይሄ ለሰርገኞችም by the way ለሰርገኞችም ለፎቶ ተነሺዎችም ለፎቶ አንሺውም ነው clue ነው የምንሰጠው። አሁን ይሄ ከዚህ ሊጨመር ይችላል። ይሄ እንደ ሀሳብ ተጨምሮ እዛ ላይ እየተዳበረ መሄድ ይችላል ማለት ነው። ምክንያቱም ብዙ ጊዜ ፎቶ ማንሳት ሲጀመር ይፈራሉ። ሰርገኛውም ይፈራል፣ ሙሽሪትም ትፈራለች፣ ወይም ሙሽራውም ይፈራል፣ ወይም ፎቶ አንሺውም ሊፈራ ይችላል። ማለት interaction ስለሌላቸው የመጀመሪያቸው ስለሆነ interaction በመሀላቸው ያለው break እስከሚሰበር ድረስ፣ እስከሚጀመር ድረስ ያለው የሆነ vibe አለ እና ያን vibe ለማጥፋት ከሙሽራው ከሰርገኞቹ ጋር ፎቶ አንሺው በጣም intimate እንዲሆን እዚህ pose ኦች ይጀመርና complicated ወደ ሆነው መሄድ እንችላለን። ሌላው ሶስተኛው pose ምንድን ነው የምንለው? እሱ ወይም እሷ ቁጭ ብላ ማድረግ ትችላለች። እሷ ትቀመጣለች፣ እሱ ይቆማል፣ እጇን ይይዛል። እንደምታዩት ፎቶ ላይ እንደምታዩት እጇን ይይዛል። ካሜራውን ሁለቱም ያያሉ። ከዛም እሷ ወይ ቀና ብላ እሱን ስታየው ማድረግ ይችላል፣ ወይ እሱ ቁጭ ብሎ እሷ ቀና ብሎ እያየ ሊሆን ይችላል፣ ወይ ሁለቱም ቁጭ ብለው አንድ ላይ ፎቶ ላይ እንደምታዩት እነዚህ አሁን ይሄን የመረጥኩላቸው እንደ clue እንዲታይ ነው። እና በእንደዚህ አይነት መንገድ ፎቶዎችን easily አሁን ሳብ እያደረገችው ወይ ከረባቱን ጠጋ አርጋ እሱን እየሳመች ባለችበት ሁኔታ ላይ በእንደዚህ አይነት መንገድ ማድረግ ይቻላል። ቁጭ ብለው ቁጭ ብላ እሱም ሁለቱም ቁጭ ብለው የሚነሱትን ነገሮች ማድረግ ይችላል። Easy ነው። ይሄ በጣም simple pose ኦች ናቸው እና ዋናው technical ነገሮችን ማወቅ ነው። ከዛ በኋላ ያለው ነገር add የሚደረግ ነው። ይሄ ሁለተኛው pose ነው። ሶስተኛው ይሄ no ሶስተኛ pose ነው። ይሄ ሶስተኛ pose ነው። ይሄ ሶስተኛ pose ነው። ይሄ አራተኛው pose ምንድን ነው? ብዙ ጊዜ ከጀርባ አሁን ሚስት ወይም ሙሽሪት ከጀርባ ወይም ሙሽራው ከጀርባ ከኋላቸው ሆነው የምናነሳቸው ፎቶ ናቸው። ከዛን እርስ በርሳቸው እንዲተያዩ ማድረግ፣ የሆነ criss cross አድርገው እርስ በርሳቸው እንዲተያዩ ስታደርጉ more የተሻለ ፎቶ መፍጠር ይችላል። በዚህ ላይም ደግሞ እዚህ ጋር ራሱ ከጀርባ ሆኖ ትከሻዋን ሲስማት ባለው ነገር ትከሻዋን ሲስማት እሷ ደግሞ ትከሻዋን እያየች እንደዚህ ቀና ብላ ትከሻዋን እያየች ይሄን ፎቶ የምታዩትን ፎቶ መስራት ትችላላችሁ። እጅ በእጅ እየተንቀሳቀሱ movement እየፈጠሩ አንዴ ወደዚህ አንዴ ወደዛ ሲሉ ይሄን ነገር ማድረግ ይቻላል። በዚሁ ራሱ እዚሁ ላይ ራሱ ምንድን ነው የምናደርገው? ግንባሯን ሲስማት ማድረግ ትችላላችሁ። አራተኛ pose ነው። አምስተኛው pose አለ። አምስተኛው pose ላይ ምንድን ነው የምናደርገው? እሱ ጀርባዋን እንዲይዛትና ትንሽ ዝቅ እንዲያደርጋት፣ ከጀርባዋ ዝቅ እንዲያደርጋትና ወደ አፏ ወደ ከንፈሯ እንዲጠጋ ማድረግ ስትችሉ ሁለቱም ዝቅ ብለው የዛን ሰዓት ጥሩ image መውሰድ፣ በዛም ዝቅ ሊያደርጋት ባለው moment ያለው picture ኦች ራሳቸው የሚያምሩ ይሆናል። Action ባለበት ሰዓት ላይ ፎቶ አንሺው ሲያነሳ የሚወስደው ፎቶ በጣም moment ይሆናል እና ቆንጆ ነው። ደረቷን ሊስማት ይችላል። በዚህ ሰዓት እንደዚህ አይነት ነገሮችን ማድረግ ይችላላችሁ። የሆነ ነገር እንዲነግራት እዛው ዝቅ አድርጎ እንዲነግራት እና fun እንዲያደርጉ አሁን እዚህ ፎቶ ላይ እንደምታዩት እነሱ በዛ ሰዓት ላይ ያለውን ነገር እንትን ያደርጉ ወይም ወደ አንገቷ ስር ጠጋ እንዲልላት ማድረግ ይሄ በዚህ ሰዓት ላይ አሁን እዚህ ጋር አሁን kiss ገብቶላታል ማለት ነው። እንዲሳሳሙ ማድረግ ትችላላችሁ ማለት ነው። So በእንደዚህ አይነት መንገድ መስራት ትችላሉ። ይሄ አምስተኛው pose ነው። ስድስተኛው pose ላይ ምንድን ነው የምታደርጉት? እሷ ከኋላ ሆና ትከሻው ላይ እንድትደገፍ ማድረግ የምትችልበትን condition ትፈጥራላችሁ። ትከሻው ላይ እንድትደገፍ፣ እሱም ከኋላ ሆኖ እጅ ለእጅ እንዲያያዙ ማድረግ ትችላላችሁ። በእንደዚህ አይነት መንገድ መስራት ትችላላችሁ ማለት ነው። ይሄ ስድስተኛው pose ነው። ማለት ትከሻው ላይም ልትተኛ ትችላለች፣ ደረቱ ላይም እንድተኛ ማድረግ የምትችሉበትን condition ብትፈጥሩ more የተሻለ ነው ምልሽ። በእንደዚህ አይነት መንገድ ነገሮችን ማድረግ እንችላለን ማለት ነው። ሰባተኛው pose ላይ ምንድን ነው የሚሆነው? እሱ still ከጀርባ ሆኖ፣ ከፊት ከጀርባ ሆኖ ካሜራውን ሁለቱም ካሜራውን እንዲያዩ ማድረግ፣ ከኋላ ሆኖ እጁን ሙሉ በሙሉ hang ያረጋትና ከእንትኗ ከዛ እጇን ደግሞ እጁ ላይ እንድትጭን ማድረግ እና በዛ ሰዓት ላይ ያለውን moment ማድረግ፣ እሷ ከፊት ሆና ደግሞ just ያለውን ነገር መስራት የሚቻልበት condition አለ። በእንደዚህ አይነት መንገድ ወይም straight እኩል ሆነው ከጎን ጋር ሆኖ ካሜራውን እንዲያዩ ማድረግ፣ ይህም easy pose ናቸው። በእንደዚህ አይነት መንገድ መስራት እንችላለን። ስምንተኛው pose ምንድን ነው?
አፍንጫ ለአፍንጫ ማገናኘት። ብዙ ጊዜ አፍንጫ ለአፍንጫ የሚሆነው በጣም close up ሲሆን more romantic የሆነ picture ኦች ይገኛሉ እና አፍንጫ ለአፍንጫ ማገናኘት፣ እንደዚህ የምታዩቸው ፎቶዎች ለአፍንጫ ሲሄዱ መሀል ላይ እዛ ሰዓት ላይ picture ስታደርጉ እንደዚህ አይነት picture ኦችን ትወስዳላችሁ። አፍንጫ ለአፍንጫ ሳይገናኙ መሀል ላይ ያለውን እና ተገናኝተው ያለውን picture ኦች በጣም ቆንጆ ስለሚሆኑ በእንደዚህ አይነት መንገድ ታገናኛቸዋላችሁ ማለት ነው። ዘጠነኛው pose ምንድነው? ከተቻለ እሱ የሚችላት ከሆነ ከፍ እንዲያረጋት እንደዚህ ወደ እጅ በእጁ ከፍ አድርጎት እንደምታዩት ፎቶ ላይ እንዲሸከማት ችሉ አሪፍ ነው። ግን ካልተቻለ ቢተው፣ ምክንያቱም እዚህ ጋር ሊወድቁ ሁሉ ይችላሉ ማለት ነው እርስ በርሳቸውና እንደዛ የሚሆኑበት condition ስላለ አንዴ ጥሏታልና አንዷን እንደዛ እንዳይሆን መጠንቀቅ። እሺ፣ 10ኛው pose ምንድን ነው የምናደርገው? ከንፈራች kiss እንዲሳሳሙ ላይ ያለውን ነገር kiss ም ሊሆን ይችላል፣ ጉንጯንም ሊሆን ይችላል፣ እጇንም ሊሆን ይችላል፣ እንዲስማት ማድረግ እና ቆመው ወደ ጉንጯ ጠጋ ብሎ እንዲስማት ማድረግ፣ ይሄ 10ኛው pose ነው። በእንደዚህ አይነት መንገድ እንግዲህ የተለያዩ pose ኦችን መስራት እንችላለን። More ተጨማሪ ደግሞ እያመጣንላችሁ እናሳያችኋለን። ለዛሬ በዚህ ይብቃን። ይሄ ቪቫ ፕሮዳክሽን ነው። በረከት እባላለሁ። I hope እንደተመቻችሁ ተስፋ አደርጋለሁ። Like እና subscribe ማድረጋችሁ እንዳትረሱ። Next week በአዲስ ነገር እንመጣለን። መልካም ጊዜ።
ብለው ዘፈኑላት እኮ ወደናል ትሆነን። አዲሷን እንግዳ።